أخي في فؤادي وفي مسمعي وفي خاطري أنت والأضلاعي.
بسم الله والحمد لله والصلاة والسلام على أشرف خلق الله محمد بن عبد الله صلوات ربي وسلامه عليه وعلى آله وأصحابه ومن سار على نهجه واقتفى أثرهم إلى يوم الدين.
أخي في حناياك يجري هوايا وروحك في الكون تسري أخي نغم أنت يحلو به.
أما بعد، أيها الأحبة في الله، السلام عليكم ورحمة الله تعالى وبركاته. لابد من نية صالحة፣ ግዴታ ነው። መልካም ንያ በውስጣችን ማሳደር ለማንኛውም ሙእሚን ግዴታ ነው። ነንዊ አን ኑሐቅቀ አልማዕና አልዓዚም፣ ትልቅ የሆነውን ከባድ የሆነውን በምኞት የማይገኘውን ማዕና ትርጉም በውስጣችን ላይ ማሳደር ይኖርብናል። ለምን አዩሃ አልአሕባብ? ወንድማማችነታችን በውስጣችን ለማጠንከር ስንል፣ ወንድማማችነታችንን በውስጥ ለማጠንከር የግድ መልካም ንያ በውስጣችን ሊኖረን ይገባል። ማዕና አልኡማ ፊ ሐያቲና፣ በውስጣችን በህይወታችን ውስጥ ይህንን ማዕና ትልቅ ለህብረተሰባችን አንድነት ስንል፣ ለህብረተሰባችን ጤናማ ግንኙነት ስንል ይህንን ንያ ወንድማማችነትን ለማጠንከር የሚል መልካም ንያ ውስጣችን ላይ ማሳደር መቻል አለብን። ወንድማማችነታችንን ለማጠንከር ሑስኑ ظኒ ወቀቡል አልአኸር፣ መልካም ጥርጣሬ በወንድሞቻችን በእህቶቻችን ላይ በውጫዊ ማንነታቸው መቀበል፣ ውጫዊ ማንነታቸውን መቀበልና መልካም ጥርጣሬ በእነሱ ላይ ማሳደር፣ ይሄ የመጀመሪያው ነው ወንድማማችነትን ለማጠንከር ከሚረዱን ነገሮች ማለት ነው። ሚን አክበር አልዓቀባት፣ በጣም ትልቅ መሰናክል ከሆኑት አንደኛው አለቲ ያቺ መሰናክል ከምትሆነው አንደኛዋ ተሑሉ በይነ ተራቡጥ አልሙስሊሚና ፊማ በይነሁም ፈኢያከ ኢያህ፣ አንተም እሱም አንቺም እሷም ብትሆኑ አደራ ወንድማማችነትን የሚሰብር የሚቆርጥ የሚያጎድፍ ነገርን ለመራቅ ሁላችንም ጥረት ማድረግ መቻል አለብን። يقول تبارك وتعالى بعد أعوذ بالله من الشيطان الرجيم: يا أيها الذين آمنوا اجتنبوا كثيرا من الظن إن بعض الظن إثم ولا تجسسوا ولا يغتب بعضكم بعضا أيحب أحدكم أن يأكل لحم أخيه ميتا فكرهتموه واتقوا الله إن الله تواب رحيم. يا أيها الذين آمنوا እናንተ ያመናችሁ ሰዎች ሆይ ይላል አላህ ጀለ ጀላሉሁ፣ اجتنبوا كثيرا من الظن ከጥርጣሬ ብዙን ራቁ ይላል አላህ ስብሓነሁ ወተዓላ። ለምን? إن بعض الظن إثم፣ አንዳንዱ ጥርጣሬ ወንጀል ውስጥ ይከታልና። ወላ ተጀሰሱ ወላ የግተብ ባዕዱኩም ባዕዳ፣ በወንድሞቻችሁ ላይ ተጀሱስ አታድርጉ፣ ተፈላፍላችሁ ጥግ ድረስ በመሄድ ነውራቸውን አትፈልጉ ይላል አላህ ስብሓነሁ ወተዓላ። ወላ የግተብ ባዕዱኩም ባዕዳ፣ አንዱ ሌላኛውን ከፍሏችሁን አትሙ ይላል አላህ ስብሓነሁ ወተዓላ። በጣም በጣም ከባድ በሆነ አገላለጽ ገለጸው አላህ ጀለ ጀላሉሁ። ወላ የግተብ ባዕዱኩም ባዕዳ ካለ በኋላ አዩሒቡ አሐዱኩም፣ ይሄ ሐሜታችሁ አንዱ አንዱን ማማታችሁ ምን ያክል ከባድ እንደሆነ ተመለከታችሁ ይላል አላህ። አዩሒቡ አሐዱኩም ከእናንተ መካከል አንዳችሁ ይወዳልን? አን የእኩለ ለሕመ አኺህ መይተን፣ ወንድሙ የሞተ ሆኖ የሱን ሙቱን የወንድሙን የሞተውን ስጋ መብላት ይወዳልን ይላል አላህ ስብሓነሁ ወተዓላ። ላ ወረቢ ጌታችን ሆይ ወላሂ አንወድም፣ ሁላችንም ማንም የወንድሙን ስጋ እንኳን ሙቶ በህይወቱ ያለ ስጋውን ብላ ቢባል ፈቃደኛ የሚሆን የለም። አዩሒቡ አሐዱኩም ከእናንተ መካከል አንዳችሁ ይወዳልን? አን የእኩለ ለሕመ አኺህ መይተን ፈከሪህቱሙህ፣ በጣም ትጠሉታላችሁ። አዎ እንደሚያስቀይም እንደሚያስጠላ የሚዘገንን ነገር መሆኑ ይታወቃል። ነዓም። ስለዚህ ታዲያ ይህን ከጠላችሁ ይላል አላህ ጀለ ጀላሉሁ፣ ለምን በህይወት በሌሉበት ታሟቸዋላችሁ? ስማቸውን ለምን ታጎድፋላችሁ?
ለምን አሳልፋችሁ ለጠላት ትሰጣላችሁ ይላል። ይሄ ስጋቸውን ሞተው ከመብላት አይተናነስም ይላል አላህ ጀለ ጀላሉሁ። አዩሃ አልአሕባብ፣ ባዕዱ ናስ አንዳንድ ሰው የወንድሙን ነውር በመከታተል በጣም busy ይሆናል። የወንድሙን ሰቀጣት ውድቀት የሚመኝ በጣም ብዙ አለ። የወንድሙን መጥፎ ነገር አይቶ ያን መጥፎ ነገር ተፈላፍሎ ደርሶ ለሰዎች አሳልፎ ለመስጠት ጥረት የሚያደርግ በጣም ብዙ አለ። አላህ ይጠብቀን ሁላችንም። ይሄ ሰው የጀሃነም መንገዱን እያዘጋጀ ነው። እኛ ደግሞ ሙእሚኖች ነን። የአላህን ጀነት ነው የምንፈልገው። የአላህን ጀነት የሚፈልግ ሰው ደግሞ በፍጹም ይሄንን ስራ አይሰራም። ፈልአውላ ቢና፣ ከኛ የሚጠበቀው ነገር ምንድነው? ሰዱል ባቢ ሚነል ቢዳያ፣ ከመጀመሪያው ይሄን በር መዝጋት ነው የሚጠበቀው። ለምን ነቢዩ ዓለይሂ ሰላቱ ወሰላም እንዳሉት ሚን ሑስኒ ኢስላሚል መርእ ተርኩሁ ማ ላ ያዕኒህ፣ የአንድ ሰው እስልምናው የማማሩ ምልክቱ የማይመለከተውን ነገር መተው ነው። ስለ ሰውየው ማንነት ተፈላፍሎ ለመድረስ ጥረት ማድረግ አግባብ አይደለም እንደ ኢስላም። ኢስላም ይሄንን ነገር አይቀበለውም። ይሄ የሚመነጨው ደግሞ በመጥፎ በወንድሙ ላይ መጥፎ ጥርጣሬ በማሳደር ነው። ስለዚህ ኢስላም የሚያዘው أن تحسن الظن بأخيك፣ በወንድምህ ላይ መልካም ጥርጣሬ ሊኖርህ፣ ነፍስህን ግን ሁሌም በመጥፎ ነገር ዒታብ ልታደርጋት ልትወቅሳት ነው የታዘዝከው። አስሉ መሰረቱ በኢስላም ራስህ ነፍስህን መውቀስ፣ ወንድምህን በመልካም መጠርጠር ነው። وتسيء الظن بنفسك وأن تحسن الظن بأخيك ነው እስልምና የሚያዘው። ስለዚህ እኛ እየሰራን ያለነው عكس ነው ማለት ነው። በተገላቢጦሽ ነው እየተሰራ ያለው ማለት ነው። أيها الأحباب፣ አላህ Subhanahu Wa Ta'ala እንዲወደን ከፈለግን፣ አላህ ከሚወዳቸው ባሮች እንዲያደርገን ከፈለግን፣ ይሄ ኡማ ይሄ ህብረተሰባችን የበለጠ የተሳሰረ እንዲሆን ከፈለግን በወንድሞቻችን ላይ መልካም ጥርጣሬን እንጂ መጥፎ ጥርጣሬን ማሳደር የለብንም። أيها الأحباب أحسنوا الظن بإخوانكم፣ በወንድሞቻችሁ ላይ መልካም ጥርጣሬን አብዙ። سوء الظن لا يحل استعماله أبدا في ديننا፣ መጥፎ ጥርጣሬ በእስልምናችን ውስጥ ቦታ የለውም። እስልምና ያዘዘን أن نحسن الظن بالآخرين፣ በወንድሞቻችን በእህቶቻችን ላይ መልካም የሆነን ጥርጣሬ ነው እንትን ያልነው። فالنبي صلى الله عليه وسلم يقول فمن اتقى الشبهات فقد استبرأ لدينه وعرضه። ዲኑንም ክብሩንም የሚጠብቀው ሰውየው አጠራጣሪ ነገሮችን ሲርቅ ነው ማለት ነው። ከሚያጠራጥሩ ነገሮች አንደኛው ደግሞ በወንድሙ ላይ መጥፎ ጥርጣሬ ማሳደር ኢስላም የማይፈልገው ነው። يا أيها الذين آمنوا إن جاءكم فاسق بنبإ فتبينوا ነው የአላህ Subhanahu Wa Ta'ala። አንዳንድ ወሬ አመላላሽ ሰው አለ። ወሬ የሚያመላልሱ፣ ወሬ ማመላለስ የሚወዱ ከህብረተሰቡ መካከል ወሬ ማመላለስ የሚፈልጉ አንዳንድ ሰዎች አሉ። እንደነዚህ አይነት ሰዎች ወሬ ይዘው በሚመጡበት ሰዓት إن جاءكم فاسق፣ አላህ ፋሲቆች ብሎ ጠራቸው እንዲህ አይነቶችን ሰዎች። አያችሁ፣ እናንተ ያመናችሁ ሰዎች ሆይ ፋሲቆች በመጡ ጊዜ ወሬ ይዘውላችሁ فتبينوا أي فتحققوا፣ ያን ወሬ መጀመሪያ እናንተም ይዛችሁ ነቅል አድርጋችሁ ወደ ሌላ ቦታ ከማውራት ይልቅ መጀመሪያ ወሬው እርግጠኛ መሆኑ መጣራት መቻል አለበት። ለምን? أن تصيبوا قوما بجهالة፣ ባለማወቅ ሰዎችን ትጎዳላችሁና፣ ባለማወቅ የሰዎችን ክብር ዝቅ ታደርጋላችሁና፣ ባለማወቅ ሰዎችን ታዋርዳላችሁና ያን ነገር ተሕቂቅ ማድረግ አለባችሁ መጀመሪያ። أن تصيبوا قوما بجهالة فتصبحوا على ما فعلتم نادمين፣ በሰራችሁት ስራ ነገ መነደም ይኖራልና እንዳትነድሙ ይለናል አላህ Subhanahu Wa Ta'ala። ምናልባት ተቆጭተን በዱንያ ላይ ሰውየውን ወይኔ ያላግባብ እኮ አዋረድኩት፣ ያላግባብ እኮ ክብሩን አሳልፌ ለሌላ ሰው ሰጠሁት ብለን እንደድማለን። በአኺራ ደግሞ አላህ Subhanahu Wa Ta'ala ይቺን ምላሳችንን በምንጠየቅበት ጊዜ ከቀብር ይጀምራል ቅጣቱ ማለት ነው። ከዛ በርዘኽ ላይ እንሰቃይበታለን። ከዛ አኺራ ላይ አላህ Subhanahu Wa Ta'ala ፊት ስንቀርብ ይሄ ስሙን ያጠፋነው ሰው፣ ስሙን ያለ አግባብ ስሙን እንትን ያልንበት ሰው ይጠይቀናል። አላህ ፊት እንጠየቅበታለን ማለት ነው። አዩሃ አልአሕባብ ኢዘን አሒበቲ ፊላህ፣ ወንድማማችነትን ለማጠንከር ከሚረዱን ነገሮች አንደኛው አልሑስኑ ظን ቢልአኸሪን፣ በሌሎች ሰዎች ላይ መልካም ጥርጣሬ ማሳደር፣ ወቀቡሉ ዛሂር፣ የሰዎችን ውጫዊ ማንነታቸውን ብቻ መቀበል። ምክንያቱም ውስጣዊ ማንነታችንን የእያንዳንዳችን ውስጣዊ ማንነት ቢፈተሽ አላህ Subhanahu Wa Ta'ala እንጂ ሌላ ማንም አያውቀውም።
እኛና አላህ ብቻ ነን የምናውቀው ማለት ነው። አዩሃ አልአሕባብ፣ ስለዚህ ሰዎችን ማንነታቸውን ተጀሱስ በማድረግ ጥርጣሬ እንዲያድርባቸው ሌሎች ሰዎችን ማድረግ አላህ የማይፈልገው አላህ የማይፈቅደው ስራ ነው። ህብረተሰባችንን የሚበትን፣ ህብረተሰባችንን ወደኋላ የሚያስቀር ስራ ነው ማለት ነው። ኢዘን አዩሃ አልአሕባብ፣ እስልምና አይፈልገውም እንዲህ አይነቱን ነገር። እስልምና ከኛ የሚፈልገው ሑስነ ظን ቢልአኸሪን ወቀቡሉ ዛሂር ነው። هذا وصلى الله وسلم وبارك على نبينا محمد وعلى آله وصحبه أجمعين።
في فؤادي وفي مسمعي وفي خاطري أنت والأضلعي.
በሌላ ፕሮግራም እስከምንገናኝ ድረስ ቀጣይ ፕሮግራም ነው በዚሁ በሃሩን ቲዩብ ይቀርብላችኋል ኢንሻአላህ። ይህም ፕሮግራም በሌላ ክፍል ይዤላችሁ እስከምቀርብ ደህና ሁኑ።
أخي في حناياك يشرياي، وروحك في الكون تسري.
وصلى الله وسلم وبارك على نبينا محمد وعلى آله وصحبه أجمعين. والسلام عليكم ورحمة الله تعالى وبركاته.
أخي أنا أنت.